ውድ የሸገር ቤተሰቦች፣ ይህ ትክክለኛው የሸገር ኤፍኤም 102.1 የዩትዩብ ቻናል ነው። ማራኪ ፕሮግራሞቻችንን መከታተል ትችሉ ዘንድ ቻናላችንን subscribe እንድታደርጉ እንጋብዛለን። እናመሰግናለን።
ይመችሽ ልዩ የሬዲዮ ፕሮግራም በሸገር። ይመችሽ ዘውትር ማክሰኞና እሁድ ከሰዓት በኋላ ከ11 ሰዓት እስከ 12 ሰዓት ይቀርባል። ይመችሽ ይመችሽ ልዩ የሬዲዮ መጽሔት በእናንተ ሬዲዮ ሸገር 102.1። ይመችሽ።
ጉዳይ ስለ ፍትህ፣ ስለ እኩልነት እናወራለን። ባለፉት ሳምንታት በፕሮግራማችን በኢትዮጵያውያን ሴቶች መብት ዙሪያ ሲነሱ የኖሩ አሁንም ያሉ ችግሮችንና መሰረታዊ መንስኤዎቻቸውን እንደዚሁም የመፍትሄ አማራጮችን የያዘና ጠቅላይ ሚኒስትር አብይ አህመድ መንግስት ትኩረት ቢሰጥባቸው በሚል የተጻፈን ወይም የተዘጋጀን አንድ document መነሻ አድርገን ውይይት ጀምረናል። ጠቅላይ ሚኒስትሩ በሚያደርጓቸው ንግግሮች የሴቶችን ጥያቄ የተረዱ፣ ፍላጎቶቻቸውን ያስተዋሉ መሆኑን የሚያሳዩ ተስፋዎችን መነሻ አድርጎ ንግግራቸው በተግባር እንዲለወጥ ሊያግዝ የሚችሉ ነጥቦችን የያዘ ይህ ደብዳቤ ካስቀመጣቸው ነጥቦች መካከል ጠቅላይ ሚኒስትሩ የተለያዩ የህብረተሰብ ክፍሎችን በጽህፈት ቤታቸው ጊዜ ሰጥተው ውይይት እንዳደረጉ ሁሉ በገጠርም ሆነ በከተማ የሚገኙ ኢትዮጵያውያን ሴቶችን ፍላጎትና መብቶች በማቀንቀን እንደዚሁም በግልጽ በማስቀመጥ ረገድ ግንባር ቀደም ሚና ሲጫወቱ ከቆዩ የሴቶች መብትና ሰብአዊ መብት ተከራካሪዎች ጋራም ውይይት ቢያደርጉ የሚል ሀሳብ ተካቷል። ከዚህ ውጭ ደግሞ በሀገር አቀፍ ደረጃ በተለያዩ ዘርፎች ውስጥ የጾታ እኩልነትና የስርዓተ ጾታ ፍትህን ለማስፋፋት የሚሰሩ ወንዶችና ሴቶችን ያካተተና ተቀዳሚ ስራው ከኢትዮጵያ ፍላጎቶችና ዓላማዎች ጋር የሚጣጣም ስር ነቀል ለውጥ የሚያመጣ የስርዓተ ጾታ አጀንዳ ላይ የሚሰራ፣ ለጠቅላይ ሚኒስትሩ መረጃ የሚሰጥና የሚያማክር ብሔራዊ አማካሪ ቡድን ስለማቋቋም የሚሉ ሁለት ነጥቦች ተካተዋል። እነዚህን ሁለቱ የመፍትሄ አቅጣጫዎች በእርግጥ የሴቶችን የፍትህ ጥያቄ ለመመለስ መንግስት በቀጣይ ለሚያከናውናቸው ተግባራት በምን መልኩ ሊያግዙት ይችላሉ ስንል በዚህ ፕሮግራማችን እንጠይቃለን። የዛሬ ተወያዮቻችን ወይዘሮ ለኔሲል አስፋውና ዶክተር ዳንኤል ኃይሉ ናቸው። ላስተዋውቃችሁ እንግዶቼን፣ ወይዘሮ ለኔሲል አስፋው የእድሜያቸውን ከፍ ያለ ጊዜ በስርዓተ ጾታ እኩልነትና ፍትህ ዙሪያ በመስራት ያሳለፉ ሴት ናቸው። በተለይም ሴቶችና ልማት gender mainstreaming ን በተመለከተ በሚደረጉ ጥናቶችና ስራዎች ውስጥ ሆነው ያላካለሉት የገጠር ክፍል የለም። በስርዓተ ጾታ ዙሪያ ከከፍተኛ ትምህርት ተቋማት አንስቶ እስከ ተለያዩ ባለድርሻ ሚኒስቴር መስሪያ ቤቶች የማማከር ስራን ይሰራሉ፣ ያሰለጥናሉ። አጋዥ ቁሳቁሶችን ወይም ማቴሪያሎችንም እንደዚሁ ያዘጋጃሉ። ዛሬ በዚህ ርዕስና ሀሳብ ዙሪያ ከልምዳቸው በመነሳት ከኛ ጋር ቆይታ ያደርጋሉ። ዶክተር ዳንኤል ኃይሉ በማህበራዊ ልማት በተለይም ማህበራዊ ደህንነት ዙሪያ አማካሪ ናቸው። ማህበራዊ ደህንነት ሲባል እንግዲህ የስርዓተ ጾታ ጉዳይም ቁልፉ ጉዳይ ነው። በስርዓተ ጾታ ጥያቄዎች ዙሪያ ጠለቅ ያለ እውቀት ያላቸውና ለተለያዩ መንግስታዊና መንግስታዊ ያልሆኑ ድርጅቶች የማማከር ስራ የሚሰሩ ባለሙያ ናቸው። እንግዲህ ቀደም ሲል እዚህ ፕሮግራም ላይ ስንጋብዛችሁ እንዳልነው ያው ጠቅላይ ሚኒስትር አብይ አህመድ ስልጣነ መንበሩን ከያዙ እለት ጀምሮ እንግዲህ የሚያደርጓቸው እንቅስቃሴዎች በተለይም ደግሞ ሕዝብ ፊት ቀርበው የመክፈቻ ንግግራቸውን ሲያደርጉ ለሴቶች መብት ጥያቄዎች የሰጡት ቦታን ተስፋን የሚጭር ነው። ያንን መነሻ በማድረግ እንግዲህ የተለያዩ የሀገራችን ሴቶች የሚያነሷቸውን ጥያቄዎችን የያዘውን document መነሻ አድርገን ነውና እንደ መነሻ እስኪ የመጀመሪያው ንግግራቸው ምን ስሜት ፈጥሮባችኋል፣ ምን ተስፋ ፈጥሮባችኋል የሚለውን ግላዊ አስተያየትን እንደ ማሟሟቂያ እናድርግና ወደ ሌሎች ጥያቄዎች እንለፍ። ወይዘሮ ለኔሲል።
ምን ስሜት ፈጥሮብሻል? ግርምትም ነው፣ ደስታም ነው፣ ግን ጥያቄም ነው። የገረመኝ ለምንድን ነው? ለዘመናት ስል ለ40 ዓመታት ቢያንስ የሴቶች ጉዳይ ወደ አደባባይ ወጥቷል፣ ከደርግ ጀምሮ ማለት ነው። ግን በይፋ በግልጽ ይህን በመሰለ በከበረ ስፍራ ላይ በቁም ነገር ሲነገር ስላልሰማ፣ ለበዓሉ ድምቀት አበሻ ቀሚስ ለብሶ ከመገኘት ባለፈ እውቅና ሲሰጥ ስላልሰማ በጣም ገርሞኛል። በሌላ በኩል ደግሞ ጥያቄ really ምን ያህል ሰርጾ ይሄዳል፣ ምን ያህል ነው። ምክንያቱም እባብ ያየ በልጥ ይደነግጥ የሚባል ነገር አለ እና ለበዓሉ ድምቀት ነው ወይንስ በእርግጥም ነው የሚል አለ አይደለም። ወጣት ናቸው ዶክተር አብይ አህመድ፣ ስል አእምሮ አላቸው ብዬ አስባለሁ። ስለዚህ ምን ቀረ እና በዚህ በፖለቲካው መስመር ደግሞ ለውጥ ለማምጣትም ያሰቡና የተዘጋጁ ይመስሉኛል። ስለዚህ የፖሊሲ issue አድርገው በተሻለና በጠነከረ ሁኔታ ይወስዱታል ብዬ ብልም ግን ካሉ የሀገሪቱ የተለያዩ ጥያቄዎች በጣም ጊዜ የማይሰጡ፣ ይሄ ጊዜ አይሰጥም ማለት አይደለም፣ ጋራ ሲወዳደር ምናልባት ውድድሩን አሸንፎ ይወጣ ይሆን የሚል ስጋት አለኝ። ያን ስጋቴን ምንድን ነው የሚመልስልኝ? እንግዲህ በሂደት የተባሉት ነገሮች፣ የተገቡት ቃሎች ምድር ላይ ሲፈጸሙ ሊያስፈጽሙ የሚችሉ መሳሪያዎችን እጠብቃለሁ። የፖሊሲ መሳሪያዎችን ማለት ነው። In general ግን ደስ ብሎኛል። ይበል የሚያሰኝ ነው። ግን ብዙ ስራ ይጠብቃል። ጥንቃቄን በእውነትም ደግሞ መሰጠትንም ይፈልጋል እና
እንደ አሪፍ ወንድ አባል አልነገርከንም ስለሱ። የአሪፍ ወንድ አባል ነው።
አሪፍ ወንድ።
አይ ቅድም አልተናገርኩም። ስንት ወንድ ስለኖረ ምናምን ስትይ ነው ትዝ ያለኝ። እንደዚህ መከፋፈሉንም አላሰብኩትም ነው የጋራችን ነው ብዬ።
ሲከፋፈል ነው የኖረው።
ያው ቢያንስ አጠገባቸው ያሉ ሴቶችን እውቅና መስጠት በራሱ በመሪነት ደረጃ ሲገለጽ ብዙ ትርጉም አብሮ ያመጣል ከሚል እሳቤ ነው። ምን ተሰማህ እንደ አሪፍ ወንድ አባልነት ብዬ የጠየቅኩት ለዛ ነው።
እንደ አሪፍ ወንድ ልንቆጥራቸው እንችላለን። አሪፍ ወንድ እንደ ጽንሰ ሀሳብ ነው። ማለት አንድ ወንድ ራሱን ሁልጊዜ ለመፈተሽ የሚሞክር፣ በተለይ ከሴቶች ጋር ባለው ግንኙነት ማለት ነው። የራሱን አስተሳሰብ፣ ባህሪ ሁልጊዜ ለመፈተሽ የሚሞክር እና በፍትሐዊነት መመዘኛ ማለት ነው ራሱን የሚሞክረው። ከዛ ደግሞ በአካባቢው ያሉትንም ነገሮች በጾታዊ እኩልነት አይን ለማየት የሚሞክር ማለት ነው በጽንሰ ሀሳብ ደረጃ። So በጽንሰ ሀሳብ ደረጃ ከወሰድነው ይሄ ንግግር፣ ዶክተር አብይ ንግግር አሪፍ ወንድ ሊያስብላቸው ይችላል። ነገር ግን አሪፍ ወንድ በንግግር ብቻ አይደለም ለመሆን የምንሞክረው፣ በዕለት ተዕለት ኑሮ እነዚህን ነገሮች ማድረግንም ይጠይቃል። ለዚህ ነው ማህበረሰቡን ማቋቋም አስፈላጊ የሆነው። ተስፋችን ነው ዶክተር አብይ የማህበራችን አባል ቢሆኑ።
አባል እንደሚሆኑ
Of course ጊዜና ጊዜ አይፈቅድላቸውም፣ ግን የዚህም በሀሳብ አብረውን ይሆናሉ ብለን እንገምታለን።
ተስፋ እናደርጋለን። ያው እንግዲህ ተከታታይ ሰፊ ውይይቶችም ሲያደርጉ ነበር ጠቅላይ ሚኒስትሩ እንዳየነው ከመምህራን ጋር፣ ከተማሪዎች ጋር፣ በተለያዩ ህብረተሰቡን ከሚወክሉ ወገኖች ጋር ሁሉም ላይ ያው የወንድም የሴትም ጉዳዮች ናቸው። በእርግጥ ግን የጾታ ጉዳይ ቅድሚያ ትኩረት ሊሰጠውና ከሴቶች ጋር እንደዚህ አይነት መድረኮች መዘጋጀት አልነበረባቸውም ወይ? ወይም ደግሞ ከዚህ በኋላም ሊኖሩ ይችላሉና እንደዚህ አይነት እድሎች ቢፈጠሩ ምን እይታ ሊፈጥርላቸው ይችላል? ጠቅላይ ሚኒስትሩም ላሰቡትና ለተያያዙት የሪፎርም ስራም እዚህ ላይ ምን ሀሳብ አላችሁ?
ይሄ ነው እንግዲህ ስጋቴ ወዳልኩት ስጋቴን ነፍስ እየዘራሽበት ነው። ለእኔ ዘግይቷል። እንዲህ አይነት ውይይት ማለት ሲጀምር ሲጀምር እንደው በቁጥር ብንለካው ሴቶቹ 49.9፣ 50 በዩ ነው ስታቲስቲክሱ የሚያሳየን እና በዛ እንኳ ቅድሚያ ሊሰጠው ይገባ ነበር ብዬ እላለሁ። ሲቀጥል ደግሞ ከሌሎቹ ሁሉ በጣም vocal ሆነው የተናገሩት በሴቶች ጉዳይ ዙሪያ ነው። Of course ከነበረው ልምድ ጋር ስናየው አሁንም ትናንት በተደረገው የአዲስ አበባ ካቢኔ ሹምሽር ሴቶች ስፍራ እንዲይዙ እየተደረገ ነው። የሚናቅ አይደለም። ግን እነዚህ ሰዎች በሴትነታቸው እንደ ሰው እንደ ዜጋ ስፍራ ያዙ ወይስ ከዛው ጋራ የስርዓተ ጾታንም እንደ ተሟጋች ሆነው ወይንም በስራቸው ቢያንስ ቢያንስ እያካተቱ ሊሰሩ የሚችሉ ብቃት አላቸው የሚልም አብሮ መፈተሽ ቢኖርበት። So ወደ ውይይቱ ስንመጣ overdue ነው ለኔ፣ ዘግይቷል። አሁንም መደረግ አለበት። ምክንያቱም ማን ይናገር የነበረ ማን ያርዳ አይቀበረ ነው። So ከባለቤቶቹ አንድም የመብት ጉዳይ ነው። መታየት፣ መጎብኘት፣ መወያየት መብት ነው። Voice ነው። ድምፁን ማሰማት ያለበት ባለ ድምፁ ነው። ስለዚህ ድምፁ መሰማት አለበት። ሁለትም ደግሞ እሳቸው ላቀዱት ወይንም statement ኦችን፣ notion ኦችን ሰጥተውናል። ለሳ ለሚሰሩት ስራ ግብአት ነው። ስለዚህ በእርግጥ ብዙ ጉዳዮች እንዳከናውኑ ለማከናወን የሚችሉበትን መንገድ እየጠረጉ እንደሆነ ይታያል። ግን ይሄም ደግሞ በተነጻጻሪ በአስፈላጊነቱ የሚታለፍ አይደለም። መነጋገር ያስፈልግ፣ አለበለዛ የተለመደው የቃል lip service ነው የሚሉት እንዳይሆን እሰጋለሁ። It's not enough እናት፣ ልጅ ወይ እንደዚህ እህት የሚለው issue ውም እሱ አይደለም። ሴት ስለሆኑ ሳይሆን ሴት በመሆናቸው ሊያበረክቱት የሚችሉ በሀገሪቱ ልማት ላይ፣ የፖለቲካ ዘርፍ በይው፣ ማህበራዊ ጉዳይ በይው፣ ኢኮኖሚያዊ ጉዳይ ውጤታማ ስራ መስራት ከተፈለገ መቀዳት ካለበት ቦታ መረጃው መቀዳት አለበት፣ መደመጥ አለበት፣ መነገር አለበት ብዬ እላለሁኝና ዘግይቷል። የሚዘገይም ደግሞ መቼም ስላለፈው ቤት አይሰራም፣ ክረምት ነው። ወደፊት ግን ሳይውል ሳያድር ይሄ ነገር መደረግ አለበት ብዬ አምናለሁ። I'm looking forward really አንድ በስፍራው እንደሰራ እና እንዳረጀ ሰው፣ እንደሰነበተ ሰው issue እንዲሁ በማነህ ማነህ እና በመድረክ ንግግር፣ ዶክተር እንዳለው በንግግር ብቻ የሚያልፍ አይደለም፣ በተግባር ሊውል የሚችል ሰነድ መኖር አለበት። ሰነዱን ለማዘጋጀት ደግሞ እነዚህን የመሳሰሉ ውይይቶች በተለያየ ደረጃ፣ በአንድ ቦታም አይደለም።
የጠቅላይ ሚኒስትሩ ንግግር ከፍተኛ ተስፋ ነው የጫረብኝ እና ደግሞ ብዙ ተራማጅ የሆኑ አስተሳሰቦች አሉት ንግግሩ እና ደግሞ ለኢትዮጵያ ሕዝብ ፍላጎት፣ ስሜት respond የሚያደርግ ንግግር ነው። ከዛ አንጻር በጣም ተስፋ ጭሮብኛል። በተለይ ደግሞ የጾታዊ እኩልነትን መሬት ላይ በማውረድ አንጻር ማለት ነው። የጾታዊ እኩልነትን ማረጋገጥ የ event ጉዳይ አይደለም። ያ ስብሰባ ቢጠራ ኖሮ የዛሬ 2 ወር በቦታው ላይ በተቀመጡ በአንድ ወር ቢጠራ ኖሮ ያን ያህል ትልቅ ለውጥ ያመጣል ብዬም አላስብም። የአንድ ቀን ስብሰባ ጉዳይ
ትልቅ አጀንዳ ስለመሆኑ ማሳያ ሊሆን ይችላል።
Exactly.
ማሳያ ሊሆን ግን አሁን
Event ም አይደለም።
አንድ ስብሰባ አንድ ስብሰባ ነው የምለው ያለው ግን የሂደት አርጌ ነው የማስበው እና በዛ ሂደት ውስጥ ምናልባት ያንን ስብሰባ ሳይጠሩ እሳቸው የሚያስቧቸው የሚያደርጓቸው ነገሮች ሊኖሩ ይችላሉ። በቂ information የለንም። በአንዳንድ እንዴት ነገሩን እያሰላሰሉበት እንደሆነ፣ ከበስተጀርባ ምን እያደረጉ እንደሆነ የምናውቀው ነገር የለም። So በቂ information የለኝም ስለ እሳቸው ከዛ ንግግር ውጭ ማለት ነው። እና በተለያየ ቦታ ደግሞ አልፎ አልፎ ከሚናገሯቸው ንግግሮች በስተጀርባ so በ3 ወር ውስጥ ለምን አልተጠራም ተጠራ ብለን መጠመድ ያለብን አይመስለኝም ሳስበው ማለት ነው። ግን አንድ ነገር የተረጋገጠ ነው። Prime Minister ኡ ስለ ሴት ጾታዊ እኩልነት ትልቅ ቦታ እንደሚሰጡ በዛ ንግግራቸው ላይ concern ኣቸው እንደሆነ አሳይተዋል። ያ ከሆነ ዋናው ዓላማ ግምት እንደሚሰጡት በዛ ንግግር እናውቃለን። ግን ከዛ በኋላ ያሉ የሚሆኑ ነገሮች በተለይ ደግሞ ይሄ transitional የሆነ ጊዜ ስር ከመሆኑ አንጻር ብዙ ማለት ሰው እየሞተ ምን እያለ ምናምን ብዙ ነገሮች እየተካሄዱ ነበር እና ያንንም ውስጥ ከግምት ውስጥ ማስገባት አለብን። ሌላው ደግሞ ምንም እንኳን ሴቶችን ብቻ ሰብስበው ባይናገሩም በተለያዩ ፎረሞች ለምሳሌ ወጣቶችን ሲያነጋግሩ እዛም ውስጥ ሴቶች አሉ። የተለያዩ ፎረሞች ውስጥ ሴቶች የጉዳዩም አካል ስለነበሩ ያን ያህልም በእነዚህ ውይይቶች ውስጥ የሴቶች ጉዳይ አልተነሳምም ለማለት ያስቸግረኛል እኔ።
ያው እንደዚህ አይነት platform መፈጠሩ ለጉዳዩ የሚሰጠውን ትኩረት አንዱ ማሳያ ነው ከሚል ነው። የተለያዩ ህብረተሰቡን የሚወክሉ ወገኖች እኮ ከንግግሮች ውስጥ፣ ከ event ኦች ውስጥ አንድ ነገርን ተስፋ ያደርጋሉ። ለዛም ነው ምን ያህል ትኩረት አግኝቷል በሚል መኖሩ ይሄ መመቻቸቱ በምን መልኩ ሊያግዝ ይችላል እሳቸውን በሚል እየተወያየንበት ያለ ነው።
በከፍተኛ በየትኛውም ደረጃ የሚደረጉ ጉዳዮች፣ ስብሰባዎች ማለት ነው፣ ለእኔ event አይደሉም። ለሚቀጥለው ስራ መዘጋጃዎች ናቸው። ወይንም ice break የሚደረግበት፣ የተለያዩ ሀሳቦች የሚንሸራሸሩበት እና አሳታፊነትን ነው። ለእኔ እንደዛ ነው የሚገባኝ። ስለዚህ it's not a simple event, serious። አሁን በ3 ወር ውስጥ፣ በ4 ወር ውስጥ የሚል ጥያቄም አይደለም። ጥያቄው equally important ነውና፣ አዎ ወጣቶችን ሰብስበዋል። ወጣቶችን ስለ ወጣትነት ነው የሚያወሩት። በስርዓተ ጾታ መነጽር ወይ በ gender lens የተቃኘ ውይይትና employment ን፣ የወጣቱን በልማት ውስጥ ያለውን ተሳትፎ በሚመለከቱ ጉዳዮች የምንነጋገራቸው ንግግሮች ምን ያህል በስርዓተ ጾታ ሌንስ ታይተዋል የሚል ለእኔ ብዥታ ነው ያለው። It's just something different, but of course እንደ ሴት ወጣትም ነች፣ ወጣት ቦታ ትገኛለች። ወጣት በሆነችበት እድሜዋ፣ በእድሜ ማለት ነው እንደዛ። እና አሁን ግን specific የሆነ በተለይ በተለይ ስርዓተ ጾታን የተመለከተ፣ በሀገሪቱ ውስጥ ያሉ ስርዓተ ጾታ ጉዳዮችን በ violence ዙሪያ በጣም በጣም pertinent pressing የሆነ issue ነው። ለምሳሌ እሱ በየ level ኡ የተለያየ ቢሆንም እደጅ በአደባባይ ያለ to date አልፈን ደግሞ አሁን ሰዎች ይፈናቀላሉ። So በሚፈናቀሉበት ጊዜ who the most በዛ ውስጥ አብዛኛውን ተጠቂ የሚሆነው ማን ነው? ተጎጂ የሚሆነው ማን ነው? That's gender issue። ስለዚህ ለእኔ እንዳልኩሽ የ competition ጉዳይ አይደለም። ለምን ይሄ ይሆናል፣ ለምን ይሆናል፣ ይሄ እንትን አይደለም። It's pertinent ከሚል አስፈላጊና pressing issue ነው። በትምህርት ቤት ዙሪያ፣ በዩኒቨርሲቲ ዙሪያ ያለውን ነገር ብናይ በየደረጃው ለምሳሌ በአሰሪና ሰራተኞች መካከል ያለ issue አለ። የሀገሪቱ ሕግ ለተመሳሳይ ስራ እኩል ደሞዝ እያለ ግን ምን እየተደረገ እንዳለ፣ በ floriculture ውስጥ የሚሰሩ ከጤናቸው ጋር የመሳሰሉ በጣም አስፈላጊ የሆኑ፣ ምክንያቱም at the end of the day የትኛውም ልማት ግቡ የሰው ልጅ ደህንነት ነው። So በዛ ውስጥ በተለየ ከጾታ ጋር በተገናኘ ምክንያት የሚመጡ ግድፈቶች ወይም መዛባቶች ካሉ እሱን rectify የሚደረግበት ስርዓት መኖር አለበት። ያን ስርዓት ለማውጣት ውይይት ያስፈልጋል። ለግብአቱ ብቻ ሳይሆን መብትም ጭምር ነው ነው የምለው እኔ። It's right. 50% of the population ቀርቦ የተለየ issue ያለው እንደሚኖረውም ደግሞ እውቅና የተሰጠው ጉዳይ ላይ ጊዜ ወስዶ አስፈላጊውን ነገር ማድረግ ይገባል ነው። ለእኔ አሁንም I say overdue ነው፣ ዘግይቷል፣ ቆይቷል። እና ሰጋሁ የምምለው ለዚህ ነው። እዚህ lip service መጀመሪያ ሲጀምር ሰጋለሁኝ ያልኩት ምክንያቱም ለዘመናት ተብሏል እኮ፣ ይባላል ይባላል ይባላል፣ ግን ስጋ ለብሶ ህይወት ነፍስ ዘርቶ የሚሄድበትን አቅም ልንፈጥር የምንችለው በተግባር በተጨበጠ ነገር ነው። ወታደሩን፣ መምህራንን፣ ወጣትን so half a day or whatever ያ ብዙ ነገር ነው የሚሰጠው። By the way image ኡን፣ እይታውን፣ ትኩረቱን ያሳልጣል ብዬ አምናለሁኝ። እኔ ያቺ መሆኗ ራሷ የሚፈጥረው የአስተሳሰብ ጥያቄዎች ቢያንስ ቢያንስ "Oh okay, that level ሄዷል እንዴ" የሚል መልእክት ይሰዳል ቢያንስ ቢያንስ። ስለዚህ መወያየት እውቅና መስጠት ነው፣ መብትም ነው፣ ውጤትም ስራን ለመስራት የሚያስፈልግም ግብአት ያስፈልጋል። አሁን ካልሆነ መቼ? ጊዜ simultaneously መደረግ ያለባቸው ነገሮች መደረግ አለባቸው የሚል እምነት አለኝ።
No፣ አይ፣ እኔ አሁን issue የስፋቱን የችግሩን ስፋት ማቃለል ወይም ከአለመረዳትም አይደለም። የችግሩን ደግሞ urgency አጣዳፊነት እሱንም ካለመረዳት አይደለም። ግን እኔ ከጠቅላይ ሚኒስትሩን እንደ አንድ ሰው አይቼ ነው። አንድ ሰው ነው እና በዙሪያው መዓት የሞት ሽረት ጉዳዮች እየተካሄዱ ነው እና ደግሞ 3 ወር ነው እስካሁን ከቆየ። ስለዚህ chance አራት
አይ፣ ጠቅላይ ሚኒስትሩን ዶክተር፣ ጠቅላይ ሚኒስትሩ እንደ ሰው ነው የማያቸው እኔ የማያቸው።
Chance እንዲሰጥ በሚል ነው እንጂ አሁን የተባለውን ነገር በሙሉ ካለመረዳት አይደለም።
I know he's a human being. I know ማአት አንድ ነገሮች አሉ።
እኔ ራሴ አሁን አንድ ስራ ስሰራ ማለት አንድ ሁለት ስራ ሲሰጠኝ እንዴት እንደምደናበር አውቀዋለሁ። ሁላችንም እናውቀዋለን። ሶስት ስራ ምናምን ሲሰጠን እንዴት ነፍስ ውጪ ነፍስ ግቢ
እንደምንሆን የ priority ግን በሶስት ስራ ሲሰጥ priority ትሰጣለህ።
እና ይሄ ግን 1 ቢሊዮን ስራ ነው በዚች 3 ወር ዙሪያ ያለው በአንድ ሰው ዙሪያ። እና no፣ ያንንም ከግምት ውስጥ እናስገባና ያለፈውን time ና እንትን እናስበው ለማለት ያክል ብቻ ነው።
ያው ፈቃደኞችን አናግረዋል።
ሌላ አይደለም።
አይደለም፣ እንደሱ አይደለም ዶክተር፣ no፣ ይቅርታ፣ እንደሱ ሳይሆን አሁን የ priority issue ነው የኔ issue። እኔ አሁን ሴት ስለሆንኩ ምናምን አይደለም። Of course በሆነም ምንም ችግር የለውም። የበለጠ ነገሩ እንድረዳው ባለቤት እንደሆን ያደርገኛል ነው። So ይሄ issue በጣም long awaited ነው፣ ረዥም ጊዜው ነው። በቃ ማለት ጠረጴዛ ላይ ይሁን ከጠረጴዛው ስር ይሁን አይታወቅም። አጀንዳ መሆን አለበት ነው።
አጀንዳ መሆኑን የምናረጋግጠው አጀንዳ ይሆናል ተብሏል እኮ ተብሏል አይደለም እንዴ? ያ በጣም loudly የተናገሩበት issue ነው። So አጀንዳ መሆኑን ደግሞ የምናየው ተሰብስበን ስናወራ ነው። በጎ ፈቃደኛ ብዙ ነገር ነው የተነጋገሩ።
Which is correct. All of this ትክክል ነው።
Yeah፣ አዎ። ግን አሁን ዶክተር አብይ ሰው ናቸው። እኔ ስራ ሲኖረኝ አዎ፣ ግን priority set መደረግ አለበት።
የ timing ጉዳይ ነው።
Probably በዚህ ረገድ ወደ ኋላ እንመጣለን። ይሄ አማካሪ የሚለው እሱን አዘጋጅቶ አሰናድቶ የሚሰጥ የለ ይሆን?
አዎ፣
I don't know. There should be something to ያንን ክፍተት አንዴ ያንን ክፍተት ሊሞላ
ከበስተጀርባ አዎ
ሊሞላ የሚችል
የሚችል ad hoc ም ሊሆን ይችላል፣ ሊሰይሙም ይችላሉ። Go and ከዛ ለአጀንዳ የሚሆን ግብአት ይዞ ግን issue ትኩረት ተሰጥቷል ወይ ነው my issue።
መጀመሪያ አዎ፣ በ priority ው ምን ትርጉም ነው ከጀርባው፣ ምን
I'm sorry. Exactly.
No, in terms
implication ሊኖረው ይችላል ከሚል ስጋት በመነጨ ነው እንጂ።
እኔ የማስበው support ላይኖራቸው ይችላል። አሁን እንደተባለው ማለት ይህንን አጀንዳ እንደ priority የማይወስዱ ሰዎች ዙሪያ ላይ ካሉ ያ support የለም ማለት ነው አንዱም ጉዳይ። ስለዚህ ያንን ነው አሁን እንደዚህ አይነት ይሄ ጉዳይ ስፋቱንና urgency ውን የተረዱ ሰዎች push ማድረግ ያለባቸውም ለዛ ነው። ምክንያቱም ማለት በድንገት እሳቸው prime minister ሲሆኑ በአካባቢያቸው ያሉትም ሰዎች በድንገት ከ copper to gold አይቀየሩም በራሳቸው ማለት ነው። ይሄ institution ነው፣ office of prime minister። አንድ prime minister ስለተቀየረ ያ institution suddenly transform ያደርጋል ማለት አይደለም። ስለዚህ እሳቸው በመግባታቸው process ጀምሯል ብዬ ነው እኔ ተስፋ የማደርገው። በአካባቢያቸው ያሉትን ሰዎች influence ማድረግ ይጀምራሉ እና as a result of that ማለት በአካባቢያቸው ያሉ ሰዎች አብዛኞቹ ወንዶች ናቸው። በ patriarchal አስተሳሰብ ውስጥ ነው ያደግነው ሁላችንም፣ ሴቶችም ይሁኑ ወንዶች። እና ይሄ issue ነው urgency ውን ሁሉ የማይረዱ ሰዎች ዙሪያ ሊሆኑ ይችላሉ ያሉት። Optimistic ግን realistic ም መሆን ያስፈልገናል ባይ ነኝ እኔ።
ጉዳይ ላይ ሰፊ ልምድ ያላቸውና በማማከርና ስልጠና ላይ ያሉ ሙያተኞች ናቸው። ባነሳነው ርዕስ ዙሪያ እየተወያዩ ይገኛሉ። መንግስት በሪፎርሙ ወይም በለውጥ ሂደት ውስጥ ነኝ እያለ ነው። ለውጡ የስርዓተ ጾታ ጉዳይን ምን ያክል ትኩረት ሰጥቷል? ማሳያ ወይም መነሻ ከሆኑ ጉዳዮች መካከል አንዱ ደግሞ የውይይት መድረኮችን ከኢትዮጵያ የመብት ተከራካሪ ቡድኖችና የሴቶች ወኪሎች ጋር ማድረግ ነው። እስካሁን አላደረገም፣ መቼ በሚሉ ነጥቦች ላይ እስካሁን ተወያይተዋል። በሚቀጥለው ቆይታቸው ደግሞ በስርዓተ ጾታ ጉዳይ ላይ ስር ነቀል ለውጥ የሚያመጣ የጠቅላይ ሚኒስትሩ የስርዓተ ጾታ ብሔራዊ አማካሪ ቡድን ስለማቋቋም የሚወያዩ ይሆናል። ያስፈልግ ይሆን? ለምን? ሪፎርሙን ወይም ለውጡን በምን መልኩ ያግዛል? ሌላ አማራጭ ሲኖር ይሆን ወይ? በዚህ ጉዳይ ላይ ይወያያሉ። ጥሩ ጊዜ ይሁንላችሁ። እንዳልከው እንግዲህ ያው ዙሪያቸው የተከበቡበት የመጡበት ያሉ አስተሳሰቦች ሁሉ ድምር ተጽዕኖ ስላለው ነው። አሁን ጠቅላይ ሚኒስትሩ ከዚህ በኋላ በሚኖራቸው ሂደትስ ምን ምን አይነት መስመሮች መፈጠር አለባቸው ለሚለው እንግዲህ አንድ እዚህ document ላይ recommend የተደረገው ነገር ወይም ደግሞ ቢሆን የተባለው ነገር ለጠቅላይ ሚኒስትሩ የጾታ ጉዳይን የሚያማክር group ወይንም ቡድን ማቋቋም የሚል ነው እና ስለዚህ ሀሳብስ ምን ትላላችሁ? አስፈላጊ ነው ወይ? ለምን አስፈላጊ ነው ካላችሁ በምን መልኩ የሚለውን እሱ ላይ ብንነጋገር።
ተረኛ።
እንግዲህ አሁን ቅድም ካነሳነው ጋራ እናያይዘው። ለምን ቆየ? መቆየት የለበትም አልነበረበትም። ምናልባት ይህንን ያደረገው ዶክተርም ለጠቅ አድርጎ እንዳነሳው ያንን የሚያደራጅ፣ የሚያስተካክል፣ የሚያሳስብ ተቋም መሰል ነገር ወይም ስብስብ እንበለው ባለመኖሩ ነው። እንግዲህ ከዛ ጋር አያይዘን ካየነው በመሰረቱ እኔ የስርዓተ ጾታ አማካሪ ቡድን በጠቅላይ ሚኒስትር ቢሮ እንግዲህ በየጉዳዩ ቡድን የሚቋቋም ከሆነ አስቸጋሪ ነው ብዬ አስባለሁ። አስቸጋሪ የሚሆነው ምንድን ነው? ቅድም እንደተባለው realistic መሆን አለብን። Resource ኣችን ምንድን ነው? በየቦታው ከበታተን ነው አቅማችንን ያሳሳው የሆነ የሚል ጥያቄ ስላለኝ ነው። ቋሚ ሆኖ እኔ ብዙ አይታየኝም የስርዓተ ጾታ አማካሪ የሚለው። ለምሳሌ እዚህ እንደሚለው በሀገር በተለያዩ ዘርፎች በተለያየ ደረጃ የጾታ ጉዳይን የሚያማክር የሚል ለማለት ያስቸግረኛል። ምክንያቱም የሴቶችን ፖሊሲ፣ ብሔራዊ ፖሊሲን ብናይ institutional mechanism አለ። This is institutional mechanism፣ ተቋማዊ ስራዎችን ለማሳለጥ የሚያደርግ አንድ ስልት ነው አይደለም። እንደው ችግሩን ለመፍታት ብዙ አይነት ኮሚቴ ማቋቋም ብዙ የሚረዳ አይመስለኝም። ሲረዳም አላየሁ። አሁን ካለው በጊዜያዊነት ነው። በጊዜያዊነት ነገሮች መስመር እስኪይዙ፣ በደንብ እስኪሰርጹ ድረስ፣ ማለት policy revise ማድረግ ቢያስፈልግ፣ institution ኦችን አስፈላጊ የሆኑትን በየስፍራው ማቆም ቢያስፈልግ፣ gender ስርዓተ ጾታን ማስረጽ ቢያስፈልግ፣ ምን ምን አይነት ነገሮች ያስፈልጋሉ፣ ምን አይነት ዝግጅት፣ ምን አይነት አካሄድ መሆን አለበት የሚለውን ለማማከር ቢቆም መልካም ነው እላለሁ። በቋሚነት ግን duplication ይመስለኛል። ቀበሌ አልደረሰ እንደው እንጂ ከወረዳ ጀምረሽ ወደ ላይ፣ አዎ፣ ወደ ላይ በየሪጅኖቹ ይምኑ አሉ፣ በሚኒስቴር መስሪያ ቤቶች አሉ፣ በየስፍራው አንዳንድ ቦታ ለምሳሌ education ውስጥ ብንገባ አሉ የሴቶች ጉዳይ ወይንም የስርዓተ ጾታ ተብለው የሚደረጉ። በእርግጥ እዛ ብዙ የተዝረከረኩ ነገሮች እንዳሉ ሆነው አናነሳቸውም፣ issue ዋችን አይደለም አሁን፣ okay። ምክንያቱም እስካሁን ብዙ confusion ኖች አሉ ያልጠሩ ራሱ። ለምሳሌ ያሉትን መዋቅሮች ብናነሳ፣ institutional mechanism ያልኳቸውን ብናነሳ፣ ያለ የሌለ ጉዳይ ለምሳሌ የ disability ይሄ inclusiveness ተብሎ ሰፍቶ በጣም watered down ሆኖ ብጥብጥብጥ ብሎ ነው ያለው። HIVን ያያሉ። ለምሳሌ high school ማነው በዩኒቨርሲቲ level ብንሄድ በ inclusiveness ስም አካል ጉዳተኞች፣ HIV እንትኖች፣ ሌሎች ሌሎች ነገሮች በሙሉ ተሰብስበው በቃ ለመስራት የሚያስጨንቁ፣ ትንፋሽሽን የሚወስዱ ናቸው። እነዚህ iron out መደረግ አለበት። እነዚህ በደንብ ተበጥረው ተለይተው በአግባቡ ይሄ የግንዛቤ ችግር፣ ሌሎች ደግሞ በስፍራው የሚቀመጡ ሰዎች ራሱ qualification ኣቸው የመሳሰሉ በጊዜው ያን የመሰለ ጥያቄ መጠየቅ ብንጠይቅ መልስ ላናገኝለት እንችላለን።
መለየት አለባቸው።
ምናልባት expert ማምጣት ያስፈልገናል። አሁን ግን ብዙ institution ኖች ለዚህ የሚሆን ግብአት እያዘጋጁ ነው፣ የሰው ኃይል ማለት ነው። ስለዚህ እነዚህን የአደረጃጀቱን ራሱ እንዴት ነው መደራጀት ያለበት፣ duties responsibility ው ምንድን ነው የሚለውን የሚሰራ፣ ለዛ የሚያስፈልገውን ግብአት፣ ጥናት፣ ምክር የሚሰጥ አካል ለተወሰነ ጊዜ፣ I don't know how long፣ መቋቋም ያስፈልገዋል። ምክንያቱም እሳቸው እያንዳንዱን ነገር ሊመሩ የሚመራበትን ነገር እንትን እያንዳንዱን ነገር መስራት አይጠበቅባቸውም። ይህንን ስራ የሚሰሩ፣ ለዚህ ስራ እገዛ የሚያደርጉ ባለሙያዎች፣ በዚህ ጉዳይ ላይ እውቀትና ልምድ ያላቸው ወንድም ሴቶችም ተገኝተው፣ ወንድና ሴት ሲባል እንግዲህ መጠንቀቅ አለብን፣ በጣም መጠንቀቅ አለብን። ምክንያቱም የእንትን ባለመታደል የወንድና የሴት ግጭት ተመስሎ የሚታይበት ነገር አለ። የመሳሳብ conflict ኡ ላይ በጣም የማጦዝ እና እነዚህ ነገሮች በደንብ በደንብ ቢታዩ መልካም። አለበለዛ ስንሳሳብ፣ composition ኑ ነው የማውረው፣ ስንሳሳብ መገኘት ያለበትን መልካም ነገር ሳናገኝ እንዳንቀርም እፈራለሁኝ እኔ። ይህንን ስል ግን ሁሉ ወንዶች ወንዶች ስለሆኑ against this ይቆማሉ፣ ሁሉ ሴቶች ሴቶች ስለሆኑ for this ይቆማሉ ማለት አይደለም። የምለው ነገር ምንድን ነው? በደንብ በታወቀና በተጠነቀቀ መንገድ በደንብ ለምን፣ እንዴት፣ ማን መመረጥ አለበት የሚለው በደንብ succinct በሆነ መንገድ በተዘጋጀ መንቀሻ ሰዎች እዛ ገብተው ለተወሰነ ጊዜ፣ ለምንድን ለተወሰነ ጊዜ የምለው፣ ያ ከተቋቋመ በኋላ ያ mechanism በደንብ ስፍራውን በሚገባው ከያዘ በኋላ ያን ስራው ምንድን ነው የሚሆን? ዶክተር እንዳለው የሴቶች ጉዳይ ማነው የሴቶች ministry አለ፣ የሴቶችና ህጻናት። ያ የሴቶችና ህጻናት ministry እኮ አንዱ በዚህ ዙሪያ ያሉትን ጉዳዮች በደንብ ስራዬ ብሎ ሰርቶ አዘጋጅቶ ምክረ ሀሳብ ማቅረብ ነው አደለ? በ policy level ሊወጣ ፖሊሲ ማቅረብ ነው። That's the thing። በየደረጃውም ያሉቱ ይህንኑ ነው። ለበላይ ኃላፊዎች የሚያስፈልገውን ግብአት የመስጠትም ስራ አላቸው። Duties responsibility ያቸው ብናይ እሱ ነው ስራቸው። ያ ነገር watchdog የመሆን ነገር ተሰርቷል አልተሰራም፣ ይሄ አማካሪ ቡድን እነዚህ ስራዎች በደንብ ስፍራቸውን መያዛቸውን እንዲይዙ ማድረግና መያዛቸውን ማረጋገጥ እንዲችል በጊዜያዊነት መኖር አለበት ብዬ አስባለሁ።
አሁን ባለፉት 20 ዓመታት የነበሩትን ጠቅላይ ሚኒስትሮች እና ስናይ በጾታ እኩልነት ጉዳይ ሙያዊ ድጋፍ ያላቸው አይመስሉም። ወይም የላቸውም ወይም ደግሞ ለማዳመጥ ዝግጁ አልነበሩም። ከሁለት አንዱ ነው፣ ወይም ሁለቱም ሊሆን ይችላል። ይህንን የምልበት ምክንያት አሁን ለምሳሌ ሌላውን substantive የሆነውን ጉዳይ ትተን የአደረጃጀት እንኳን ስናይ በጣም በየ5 ዓመቱ ይቀያየራል። አንድ ጊዜ ሴቶች ጉዳይ ሆነ፣ አንድ ጊዜ ሴቶች ህጻናት ጉዳይ፣ አንድ ጊዜ
ስፖርቱም ሁሉ አብሮት ነበር።
የወጣቶች ጋር ይጨመርበታል። ማለት በትክክል ጉዳዩን conceptualize የማድረግ ችግር እንዳለ ነው የሚያሳየው። በየሳምንቱ የሚቀያየር እኮ ለምሳሌ አሁን የትምህርት ሚኒስቴርን ብታይ አይቀያየርም።
Definitely.
ከመጀመሪያው እስከ መጨረሻው የትምህርት ሚኒስቴር ነው።
Thank you.
የጤና ሚኒስቴር ከመጀመሪያው እስከ መጨረሻው የጤና ሚኒስቴር ነው። ግን conceptual clarity በሌለባቸው ዘርፎች ግን እንደዚህ መበጠስ መገጠል እናያለን በስፋት። እና ለምሳሌ ሌሎቹን ባልጠቅስም ግን አንዱ የዚህ ችግር ተጠቂ ነው ይሄ ዘርፍ። እና ይሄ ጥሩ ማሳያ ነው። በጣም clear የሆነ conceptualization እንደሌለው ጉዳዩ ማለት ነው። ይሄ ደግሞ የሙያ ወይም የ professional የሆነ አስተሳሰብ እጥረት ነው። ለምሳሌ ይህንን address ለማድረግ international ተሞክሮችን በደንብ benchmark የሚደረጉ እንዳልሆኑ ያስታውቃል። ለምሳሌ ይህንን የምልበት በሌላ በአብዛኞቹ ሀገሮች የሴቶች ጉዳይ ሚኒስቴር ተብሎ የለም። Even አሁን በ South Sudan ብትሄጂ፣ በዩጋንዳ ብትሄጂ፣ ምን ብትሄጂ የስርዓተ ጾታ ሚኒስትር ነው እንጂ ያለው፣ of course እዛም የሚቀጣጠሉባቸው ነገሮች ይኖራሉ።
ኡጋንዳ
የስርዓተ ጾታ ሚኒስትር ነው እንጂ ያለው የሴቶች ሚኒስትር ተብሎ ሚኒስትር የለም።
የሴት
አሁን እቺ basic ነገር ናት። የስርዓተ ጾታ እኩልነት የሴቶች ጉዳይ ብቻ አይደለም። መቀየር ያለባቸው ወንዶችም ሴቶችም ናቸው። መቀየር ያለባቸው ደግሞ structures ሁለቱንም በእኩል መንገድ እንዲያዩ ተደርገው ነው መቀረጽ ያለባቸው የሚለውን ማለት ይሄ ቃል ብቻ አይደለም። ሴቶችና ስርዓተ ጾታ ማለት ቃል ብቻ አይደለም። ከበስተጀርባው ብዙ አስተሳሰቦች አሉት።
አስተሳሰቡ
Loaded ነው። Yeah.
ብዙ አስተሳሰቦች አሉ። ይሄ ድጋፍ እንደሌላቸው ቃል አሁን ጠቅላላም ጠቅላይ ሚኒስትሮችን ስታይ ማለት ነው የሚያደርጉት ነገር በየሳምንቱ መቀያየራቸው፣ ሁሉም ደግሞ የሴቶች ጉዳይ ሚኒስትር እያሉ መቀጠላቸው ምናምን ይሄ አሁን ግልጽ ነው።
መቀጠላቸው ይህን ያህል አመት
ከዚህ በመነሳት even አሁን ዶክተር አብይም አዲሱን ሲያደራጁ ቀጥለዋል በዛው የሴቶች ጉዳይ
ሴቶችና ህጻናት
እውነት ነው።
የሴቶችና ህጻናት ማለት እንዴት conceptualize መደረግ እንዳለበት በደንብ ወይም በደንብ አላሰቡበትም፣ ጊዜም ኖራቸው በደንብ ቁጭ ብሎ እንዳላሰቡበት ወይም በዙሪያቸው ያሉም ሰዎች ቅድም እንዳልነው እንደዚህ አይነት support እንዳልሰጧቸው ያሳያል። ስለዚህ ይሄ ሙያዊ ድጋፍ በጉዳዩ ላይ በቂ ስልጠና ያላቸው፣ በቂ ልምድ ያላቸው ሰዎች በዙሪያቸው ወይም በዙሪያቸው ሊኖሩ እንደሚገባ ምንም ጥያቄ ነገር የለውም። ግን አሁን ይሄ የድጋፍ ሙያዊ ድጋፍ መስጠት እንዴት structured ይሁን organized ይሁን የሚለው ነው።
እንዴት ይገናኙ ነው። አሁን ይሄ መዋቅራዊ ያሉት already የተቀመጠውን ማጠናከር እንዳለ ሆኖ
መዋቅራዊ አደረጃጀቱ እንዴት መሆን አለበት የሚለው ላይ ልመጣ ነው። አሁን እንደተባለው አሁን ይሄ በጣም ብዥ ያለ የሆነ at least የ long term አቅጣጫ ለማስያዝ እሳቸውን ብቻም ሳይሆን ሚኒስትሮችንና ሚኒስትር ዴታዎችን ሰብስቦ ከነሱ ጋር መመካከር ያስፈልጋል። ማለት ገንጠል ማድረጉን እኔ በግሌ ትክክል አይመስልም። ለ prime minister ኡ attention compete ማድረግ ሊሆን ይችላል። ገብቶ እዚህ ጋር ሚኒስትር አስቀምጦ እንደገና ደግሞ ከዛ ከጠቅላይ ሚኒስትሩ ጋር ብቻ መነጋገር ትክክል አይመስለኝም። ሁለቱንም አንድ ላይ ይዞ የ senior የ ministry ውን ኃላፊዎች ማለት ነው ከጠቅላይ ሚኒስትሩ ጋር አብሮ ሆኖ እንደዚህ አይነት ጉባኤ አድርጎ እንዴት መሆን አለበት የሚል ምክክር የተወሰኑ ምክክሮች ያስፈልጋል እንደ jump start ለማድረግ። ግን ዘላቂው መፍትሄ ቅድም እንደተባለው ለዚህ ጉዳይ ኃላፊነት በህግ ኃላፊነት የተሰጠውን አካል ማጠናከር ነው።
አካል
የሚጀምረው ከሚኒስትር ጀምሮ ይጀምራል ማለት ነው። ከሚኒስትር ዴታዎቹ ይጀምራል ይሄ ጉዳይ። አንድ በዚህ ጉዳይ ሚኒስትር ሲሆን በመሰረቱ የጠቅላይ ሚኒስትሩ አማካሪ ነው። መጀመሪያ አንድ ሰው የጠቅላይ ሚኒስትሩ አማካሪ በዚህ ጉዳይ ሚኒስትሩ ነው።
በዛ area ላይ
ያ ብቻ ነው የአንድ ሚኒስትር focus ኡ፣ የተሰጠበት ዓላማ ጉዳይ ነው። ጠቅላይ ሚኒስትሩ ብዙ ነገር ነው የሚያስበው። ያ ሰው ላይ በጣም አሁን ያሉትን ሚኒስትሮች እና ሚኒስትር ዴታዎች background በፍጹም በቂ እውቀት የለኝም። ከዚህ በፊት ያሉትን ነው የማውቀው በቅርበት። ያን ያህል ብቃት ያላቸው ሚኒስትሮች ወይም ሚኒስትር ዴታዎች አላየሁም እስከ በግሌ ማለት ነው። ስለዚህ ያ የመጀመሪያው step ነው። በጉዳዩ ጋር ምን ያህል ሙያዊ ስልጠና አለው፣ በዛ ጉዳይ ብቻ focus ያደረገ የስራ ልምድ ከታች ጀምሮ፣ ቅድም እንደተባለው ከ grassroot ጀምሮ እስከ በተለያዩ እርከኖች ያለፉ፣ ይህም ብቻ አይደለም፣ ምን ያህል international ተሞክሮስ በተቻለ መጠን አላቸው። ይሄ ብቻ መሆን አለበት። ከዛ የ political criteria ሊኖር ይችላል፣ ግን እሱም ኖሮ ግን እንደዚህ አይነት ሰዎች የሚጠፉ አይመስለኝም። በማንኛውም የ political party ጎራ እንደዚህ አይነት ሰዎች የሚጠፉ አይመስለኝም፣ ሊሰለፉ የሚችሉ።
የእሱ ስጋትም ይመስለኛል። አሁን ይሄ የኛው አማራጭ ሲቀመጥ እንግዲህ እንዳልከው እስካሁን በመጣንበት ሁኔታ ባህልና ቱሪዝም ሚኒስቴር የነበሩ ሴትዮ ተነስተው
ሰራተኛና
ሰራተኛና ማህበራዊ ጉዳይ፣ ሳይንስና ቴክኖሎጂ የነበሩት ሴቶችና ህጻናት ጉዳይ እና በዚህ ሂደት ውስጥ በሚፈጠረውን ክፍተት አሁንም ምን አዲስ ነገር አለ ከሚል ስጋትም የወለደው ይመስላል ይሄ ነገር።
በመሰረቱ ቅድም informally ስናወራ ከ22 11 አይጠፋም፣ 50-50 የተባለው 11 አይደለም ማለት ለሚኒስትርነት የሚያንሱ ሴቶች በዚህ ጉዳይ ማለት ነው።
ኧረ በማንኛውም ጉዳይ።
በዚህ ጉዳይ አሁን issue ዋችን ይሄ ስለሆነ በዚህ ጉዳይ ላይ ማለት ጀንደርን ማለት ሰው I could be rocket scientist but not gender person, gender expert, that's different። ሴት ሆኜ ማለት ነው። Doesn't make me ወዲያውኑ እኔ የ rocket scientist ስለሆንኩ የ gender ባለሙያ አያደርገኝም። Obviously now የማወራው ሙያን በተመለከተ ይህንን ስራ ለመስራት የሚችሉ የበቁ፣ የተዘጋጁ፣ መንግስትም ራሱ institution ከፍቶ ያስተማራቸው ያበቃቸው ሰዎች አሉ። ይሰራሉ ወይ ሌላ ጉዳይ። ሚኒስትር ሆኖ ለመመደብ የግዴታ የፓርቲ ባርኔጣ ላያስፈልግ ይችላል። ፓርቲ ባርኔጣም ቢያስፈልግ ፓርቲ ባርኔጣ የላቸውም ብዬም አልልም። ሴቶች generally እንደ ማንም ሰው የፖለቲካ ዝንባሌ ያላቸው ለዛ ለዚህ ይሰራሉ። አሁን ደግሞ የሚመጣው አካሄድ የፖለቲካ ቀመሩ ይለወጣል ነው አይደለም? So probably proportional representation ቢኖር I'm a fan of it። የዛን ጊዜ በተለያዩ ፓርቲዎች ውስጥ ያሉ ግን እውቀት ያላቸው ሰዎች መምጣት አለባቸው በዚህ ስፍራ ላይ። አሁን ያሉት ሰዎች እናንተ ሚኒስትሮችን ነው የምታዩት አይደለም? ሚኒስትሮቹ እኮ at higher level policy notion ስራው የሚሰራው ስፍራ ብታዩ ታዝናላችሁ።
አይ እሱማ ታች ነው።
Imagine ዶክተር ቅድም እንዳለው ነገሩን እናውቀዋለን ወይ ነው። Do we really understand issue or ስለተባለ fashionable ስለሆነ አፋችን ላይ ስለሞቀ ለ international consumption ስለምንጠየቅበት ነው ወይ የምናቆማቸው የሚል ትልቅ ጥያቄ ነው ያለው በ gender ዙሪያ ብናይ። እኔ የሌላው አካባቢ ጠቅላላ እውቀት እንጂ ዝርዝር እውቀት የለኝም። በዚህ ጉዳይ ላይ ግን ልብ ከሚሰብር ነገር አንዱ ልክ መዝገብ ቤት ላይ እንደምናየው አሁን ባለፈው ጊዜ ሪፎርም ተደርጎ ነበር፣ you remember? በዛ ሪፎርም ጊዜ የማያስፈልጉ ሰዎች ወይ ስርዓቱ በዚህና በዚህ ለስርዓቱ ያልተመቹ ወይንም ከስርዓቱ ጋር አብረው ሊሄዱ የማይችሉ የተባሉት ሄደው የ gender mainstreaming ኃላፊዎች ተብለው ነው ቁጭ ያሉት። በስራ አጋጣሚ ከነዚህ ሰዎች ጋር አደለም mainstream ማድረግ gender issue የማያውቁ ናቸው። ስለዚህ መጣያ ስፍራ መሆን የለበትም። ገንዘብ ነው የሚወጣው፣ expectation አለ፣ አገልግሎት የሚጠብቁ ሰዎች አሉ። ልማቱ ይፈልገዋል፣ ሀገሪቱ ትፈልጋቸዋለች። ምክንያቱም እነዚህም ዜጎች ናቸውና። ስለዚህ እዛ ስፍራ ያሉቱ እንዲህ ውርደ በጅ መሆን የለበትም። እንዲሁ በተገኘ አላለ okay በናሽ ለምን እዛ አትሆኝም አይደለም መሆን ያለበት። እንደ ማንኛውም የሙያ መስክ ባለሙያ የሚፈልግ ነው። ስለዚህ የሚያስፈልጉትን ሂደቶች የሚሄድበትን ስርዓት ማዘጋጀት ያስፈልጋል። ይሄ ትልቅ ስራ ነው በነገራችሁ ላይ፣ ምክንያቱም አዲስ መስራት ይሻላል የቆየ ነገር ከማስተካከል እንደምታውቁት። ስለዚህ አዲስ ነው ብለን እንውሰደው፣ ግን አዲስም ቢሆን ከነበረው ነገር ላይ build ስለሚያደርግ ያንን ሙያ እና ትኩረት ጥልቅ ሀሳብ ያላቸው ሰዎች በዚህ ስራ ላይ ተሰማርተው ማገዝ አለባቸው። አካባቢያቸው ያሉ ሰዎች ምናምን በእውነቱ እኔ እንደሱ አይነት እንትን እንኳ ብዙ አይመቸኝም። ማለት አካባቢያቸው ልጅ ሰዎች ይህንን ካልሰሩ እኛ እኮ we have right to ask ሚኒስትሮቻችን የሴቶችን ጉዳይ address ሊያደርጉ። አሁን የ advocacy ቢመጣ that's one of issues that we have to press ይመስለኛል። ምክንያቱም እኔም ታክስ ከፋይ ነኝ። The minister there is required to address the interest of those ያስፈልጋቸዋል ለሚባሉት target group ኦች። እና እሱ አይነት ያ patriarchy ነው፣ እውነት ነው። ግን ስንት አመት ነው patriarchy የሚሆነው? ስንት አመት እየተነገረ ነው ያለው? አሁን ምክንያት የምሰጥበት ሳይሆን ያ ምክንያት አስተምሮን የተገኘንበት ጊዜ ነው ብዬ አስባለሁ። በእናትነትም በልጅነትም በዜግነት በሰውነት የሚያስፈልጉ፣ ምክንያቱም ያ ካልሆነ ቅድም ስለ መነቀል መተከል አውርተናል አደለ? እዛ እኮ የሚታይ እኮ ነው፣ daylight truth አይደለም እንዴ? ስለዚህ እነዚህ ነገሮች ሊያሰናዱና ተገቢ ግብአት ሊሰጡ የሚያስችል platform መኖር አለበት። ያ platform አሁን እዚህ propose እንደተደረገው ጠቅላይ ሚኒስትሩ አንድ ይሁን ስምንት depends፣ እነሱ ናቸው የሚያውቁት በጀቱ። But intention is that ይሄ ፎረም ያስፈልገናል። ምክንያቱም ብዙ ፍርስራሾች አሉ፣ ብዙ ፍርስራሾች አሉ። You must be joking። እዚህ ከተማ ነው የምናየው አይደለም እንዴ? ወጣ ብንል በጣም፣ ምክንያቱም 80 ምናምን percent፣ I don't know፣ አሁን 16 84 ሆነ 82 rural population፣ ከተሞችን ብንቀንሳቸው አብዛኛው 70% በምን ሁኔታ መሬት ያላት ሴት ህገ መንግስቱ የመሬቱ አዋጅ entitle አድርጎ ስሟ ሰርቲፊኬት ላይ ቀርቦ ግን በዛ ላይ የማታዝ፣ በዛ ላይ የማትቆጣጠር፣ በዛ ላይ ድምፅ የሌላት ነች አብዛኛው። እነዚህን ይዘን በእርግጥ ከድህነት እንወጣሉ ነው? That's issue that makes it very pertinent development issue። እዛ ድረስ ዘልቀን መሄድ ካልቻልን፣ እላይ ላዩን ከሄድን ተንጋለው ቢተፉ ይላል የሀገሬ ሰው፣ ተመልሶ በአፉ የሚባል ነገር አለና ያ የወጣ ነገር የሚገባው ቦታ መሄድ አለበት ብዬ አምናለሁኝ። እና
እንትን ስንል አሁን ቅድም ትክክል ያልሆነ impression መፍጠር የለብንም። ማለት ይሄ የሴቶችን ጉዳይ የሚመለከተው የሴቶች ministry ነው አሁን ያለው ማለት ነው፣ ወይም የስነ ጾታ ሚኒስትር ተብሎ። ስለዚህ ብቃት ያለው ሰው በዛ ministry በክልልም በፌዴራልም በዛ ክልል ውስጥ ያሉ የኃላፊነት ቦታ ላይ የሚቀመጡ ሰዎች የልምድና የስልጠና ብቃት ሊኖራቸው ያስፈልጋል። እሱ ምንም ጥያቄ የለውም። ግን ይሄ ማለት ሌሎቹ ministry ዎች ሌላ ሰው ማለት ስለዚህ ጉዳይ የማያውቅ ሰው ቢገባ ይሻላል የሚል impression እንዳንሰጥ ፈርቼ ነው። እንደውም በማንኛውም ሚኒስትር አሁን ቅድም እንደተባለው ለምሳሌ የትምህርት ሚኒስቴር በዚህ ጉዳይ ላይ ትልቅ contribution ሊያደርግ የሚችል የሚኒስትር መስሪያ ቤት ነው ወይም የትምህርት ቢሮ ወይም በወረዳም በክልልም ያለ።
ያ ተቋም።
ስለዚህ ያንን መስሪያ ቤት የሚመሩ ሰዎች ራሳቸው በተቻለ መጠን ምናልባት የእጥረት ሊኖር ይችል ይሆናል ወይም ደግሞ in service ም training ተሰጥቷቸውም ሊሆን ይችላል። ግን የእነሱ ብቃት ያላቸው ቦታ በዚህ ጉዳይ ላይ በቂ ግንዛቤ ያላቸው ሰዎች ቢመደቡ ጥሩ ነው። አሁን በየመስሪያ ቤቱ ምንድን ነው አለ ቢሮ አይደለ የ
ሴቶች ጉዳይ የ gender department፣ gender department
gender office ምናምን የሚባል አለ።
አዎ
ግን በአብዛኛው እዛ ቦታ ላይ የሚቀመጡ ሰዎች የሆነ ስብሰባ ላይ ስለ ጾታ እኩልነት የተናገሩ ሰዎች በቃ እነሱ ናቸው የሚቀመጡት እንጂ technical ብቃት ያላቸው ሰዎች አይደሉም እዛ ቦታ ላይ የሚቀመጡት።
ዳይሬክቶሬት አፋቸው ሞቅ ያለ፣ ጾታዊ ሳይሆን አፏ ሞቅ ያለ ሴት
እነሱ እንግዲህ የመስሪያ ቤቱን ኃላፊ ወይም መስሪያ ቤቱን በዚህ ጉዳይ ላይ እንዲመሩ ነው የሚጠየቀው። ግን በአብዛኛው እንደሱ አይደለም። ይሄ ተቋማዊ የአደረጃጀቱ ጉዳይ በደንብ ሊከለስ የሚገባው መሆን አለበት።
የሚገባ ነው።
በተለይ ይሄ በሌላ በኩል የ advisory group ን በተመለከተ አሁን ባለፉት 3 ወራት ሁለት አይነት አቅጣጫዎች emerge እያደረጉ ነው።
አዎ
አንዱ በቀጥታ የጠቅላይ ሚኒስትሩ ለምሳሌ ይሄ privatization advise ለማድረግ የተቋቋመ አይነት council አለ።
Privatization አዎ
እሱ one time thing ነው probably።
አዎ
እሱ ማለት understand ሊደረግ ይችላል። One time thing ነው።
አዎ
መሸጋገሪያ።
ምንም እንኳን የኢንቨስትመንት ቢሮ የሚባል privatization agency ቢኖርም Technically ያንን ተቋም ነው advise ማድረግ የነበረባቸው technically ማለት ነው።
መሸጋገሪያ ነው። ቢኖርም
ግን ይሄ ከፕሮጀክቶቹ ከድርጅቶቹ ትልቅነት አኳያ በቀጥታ በጠቅላይ ሚኒስትሩ ስር መዋቀሩ ልንገነዘበው እንችላለን።
ግዝፈት
የፍትህ ህጎች
እሱኛው አሁን እሷ ላይ ልመጣ ነው።
ሪፎርም ነው እሱ አሁን።
እሷ ጥሩ ሞዴል ናት። አሁን ለዚህ እሱ የተቋቋመው በጠቅላይ አቃቢ ሕግ ስር ነው እንጂ በቀጥታ ከሚኒስትሩ ጋር ከጠቅላይ ሚኒስትሩ ጋር የተያያዘ አይደለም።
Exactly.
እሱም ደግሞ ስራው ቀጣይነት ያለው ነው። እንዴት የፍትህ ስርዓቱን እናሻሽል በቀጣይነት immediate attention የሚኖራቸው ነገሮች ሊኖሩ ይችላሉ፣ ግን በቀጣይነት መሻሻል ያለባቸው ጉዳዮችን አብሮ የሚያግዝ council ነው። ተመሳሳይ ስራ ነው አሁን የሚያስፈልገው ለሴቶች እኩልነት ጉዳይ በሚኒስትር መስሪያ ቤቱ ስር እንደዚህ አይነት council ቢቋቋም በቋሚነት የሚያግዝ group እሱ ትክክል ነው ብዬ ገምታለሁ በግሌ።
እንትንም ብዬ ላየው ሞክራለሁ በአይነ ህሊናዬ እና አሁን የሚባለው suggestion እና እንትን አለ፣ institution አለ፣ mechanism ኡ አለ። ጥያቄው ተገቢው የሆነ አቅም የለውም ነው። አቅም በብዙ መልክ ልነጋገረው እንችላለን። አቅም አሁን እዛ ላይ አንመጣም። የገንዘብ፣ የእውቀት፣ የአደረጃጀት ራሱ አደረጃጀቱ ለማን ነው የሚጠራው? ግራ ነው የሚገባ። አንዳንዴ business review process BPR BPR በሱ ማስፈጸሚያ BSC BPR ሲሰራ የት ጋር ይቀመጥ፣ እንደ ህግ ክፍል ጎኑ ይሁን ወይስ ለዳይሬክተሩ ይጠራ?
BPR የእሱ ማስፈጸሚያ BSC።
Whole lot of plunder፣ በቃ ዝብርቅርቅ ነበር። የዛ ዝብርቅርቅ ውጤት ቢሮዎችን ብታዩ በቃ አንዳንዱ ሚኒስትሩ ደስ እንዳለው በቃ እዚህ ጋር ይሁን እዛ ጋር ይሁን፣ it shouldn't be like that። እሱ መስተካከል አለበት ተገቢውን ስፍራ በሚገባው በደንብ በጥናት። Then እሱ ቅድም እንደተባለው ለሚኒስትሩ የሚያስፈልገውን ግብአት እንደ ማንኛውም ኦዲተር የ audit section ኑ እንደሚያደርገው የ gender department ኡ ደግሞ ጀንደርን በሚመለከት እዛ መስሪያ ቤት ውስጥ እንደ ስራው ባህሪ የሚያስፈልጉትን ግብአቶች ይሰጣል ለእንትኑ ኃላፊ። ይሄ ከሆነ የአማካሪ ቡድን duplication ይመስለኛል። ዝም ብዬ off hand ነው። Ministry of Women Affairs እኮ ዩኒሴፍ እና ሌሎች bilateral organization UN agencies የሚመድቡላቸው አማካሪዎች አሏቸው። ሲፈይዱ ግን አላየንም። እኔ አላየሁም personally።
ያው ተቋም overnight ወይ በሳምንት ለውጥ አይመጣም ማለት ተቋማዊ ለውጥ በዛ ሂደት ውስጥ ግን ከ urgency ው አኳያ at least እንደሆነ የሂደቱ አካል የሆነ ነገር እያደላደለ የሚሄድ አካል ይሆናል ከሚልም ነው
አይመጣም። Exactly.
አዎ ልክ ነው።
መታየት ያለበት ይመስለኛል።
እንደ short term support የሚያደርግማ ያስፈልጋል
አዎ
አዎ።
በጣም።
yes.
ግን in long term ስል ማለት ሆነ day to day operation of የ ministry ውን ይግባ ለማለት አይደለም። አሁን በ ministry ውስጥ መታቀፍ አለበት ስል ለምሳሌ እያንዳንዱ ministry የ5 ዓመት እቅድ ያወጣል የ GTP አካል እንዲሆን ማለት ነው። የዛን ጊዜ ያ በጣም በጣም መሰረታዊ document ነው። እሱ document ላይ ብዙ input ያስፈልጋል እንጂ በመስሪያ ቤቱ አሁን እንደሚካሄድ በመስሪያ ቤቱ ሰራተኞች ምናምን ተጽፎ ወደ ጠቅላይ ሚኒስትር ቢሮ የሚላክ መሆን የለበትም። እንደሱ አይነት ነገር ማለት ነው። እዛ አልተመስርታ አመታዊ እቅድ ይወጣል። አመታዊ እቅድ ይገመገማል። የ5 ዓመቱ እቅድ ይገመገማል። Midterm evaluations አሉ። እንደዚህ እንደዚህ የመሳሰሉ ጉዳዮች አሉ። Still የብዙ ሰዎች አመለካከት መስማት ግብአት እንዲኖር ማድረግ በጣም መሰረታዊ የሆነ ነገር ነው።
Yeah, sure.
ለዚህ እንግዲህ ከ gender ጋር በተያያዘ ጉዳይ ስልጠናና እውቀት ከማድረግ ባሻገር ብዙ ሰዎችን ማቀፍንም ችሎታ ይጠይቃል። የአንድ ኃላፊ የብዙ ሰዎችን ግብአት በትህትና ማዳመጥ አሁን ልክ ጠቅላይ ሚኒስትሩ እንደሚያደርጉት ማለት ነው።
እውነት ነው።
በዛ አርአያነት የማዳመጥ ችሎታ ይጠይቃል። ይሄ እንግዲህ የ leadership ችሎታ ነው። እንደዚህ አይነት leadership አንድ ሰው ካለው ምንም እንኳን በጉዳዩ በጣም ባለሙያ ቢሆንም የተራቀቀ ሰው ቢሆንም ወይም ብትሆንም still ምክንያቱም reality complex ናት፣ በጣም ውስብስብ ናት እና አንድ ሰው ስለ አንድ ነገር ሙሉ የሆነ ግንዛቤ ለማድረግ አይችልም። አንድ ሰው ውሱን ስለሆነ ማለት ነው። በ background ኣችን በምናምን የተወሰነ ነው እይታችን።
ስለዚህ የብዙ ሰው እይታ ማግኘት ስለ አንድ ነገር እውነታ የበለጠ ጥልቅ የሆነ ግንዛቤ ሊኖረን ያስፈልጋል። ከራሳችን ጋር ግን ከተጣበቅን፣ አልሰማም የምል ከሆነ፣ እኔ የማልችለው እኔ የማለገው ብቻ ነው የማውቀው ምናምን የምል ከሆነ ግን በቃ የተወሰነች ነገር ነው የምናስብ የምናውቀው፣ በሷው ላይ ነው እንግዲህ የአገርም የምንም እቅድ የምንመራው፣ ማለት እቅድ የምንሰጠው፣ ዝርዝር እቅድ የምናወጣው፣ የምናስፈጽመው በዛችው ጠባብ የሆነች እይታችን ብቻ ይሆናል። ስለዚህ እንደዚህ አይነት group በተለይ ለቢሮ ኃላፊዎች፣ ትልቅ ማለት ዋና ዋና decision making ቦታዎች ላይ ያሉ ሰዎች ያስፈልጋቸዋል እንዲህ አይነት እርዳታ። እነሱም welcome ማድረግ መቻል አለባቸው። አሁን በዚህ ጉዳይ ብዙ እንደዚህ አይነት support ሊሰጡ የሚፈልጉ ሰዎች ሊኖሩ ይችላሉ። ግን ምን ያህል welcomed ነው ይሄ የሚለውም ሌላ ጥያቄ ነው። ምን ያህል resist ይደረጋል የሚለው ጥያቄም ሌላ ጉዳይ ነው። ስለዚህ እኔ እንደዛ በዛ ደረጃ ነው ያሰብኩት ነገሩን እንጂ ቁጭ ብለው በዳይሬክተሩ ስራ ውስጥ ገብተው እንዲህ እንዲህ ምናምን በ business process እንትን ውስጥ scheme ውስጥ ገብተው አለ አይደል እዛ ውስጥ ይግቡ ምናምን ለማለት አይደለም።
No.
ራቅ ብለው አሁን ሆነ day to day basis ስራ ስትሰሪ የሆነ forest ውስጥ ነሽ ያለሽው። የ bigger picture ኡን አታይም። ስለ አጠገብሽ ስላለችው ዛፍ ብቻ ነው የምታስቢው። ግን እነዚህ ሰዎች የዕለት ተዕለት የሚኒስትሩ መስሪያ ቤት ስራ ጋር ግንኙነት የላቸውም እና ራቅ ብለው ጉዳዮችን ማየት ይችላሉ። የሚኒስትሩ መስሪያ ቤቱን መገምገም ይችላሉ። እንደውም እነዚህ ሰዎች እኮ ለተወካዮች ምክር ቤት ሁሉ ግብዓት ሊሰጡ ይችላሉ።
በትክክል።
በመሰረቱ የእነሱ input important ነው። በመሰረቱ የተወካዮች ምክር ቤት የቋሚ ኮሚቴዎቹ እንደዚህ ይህን ለማድረግ ነው ያሉት። በህዝቡ ቦታ ሆነው የእነዚህ መስሪያ ቤቶች እንዲገመግሙ ነው ያሉት። እነሱም ጋር ሌላ ርዕስ ይሆናል እንጂ እዛም ሌላ ጉዳይ ነው።
ጥያቄዎች ብቻውን ጥያቄ ይሆናል።
ምን ያህል ብቃት አላቸው ይህን ለማየት ምናምን ሌላ ጉዳይ ነው። ምክንያቱም እነሱ ናቸው actually ትክክለኛ mechanism፣ የእነሱ ብቃት መጨመሩ መስሪያ ቤቶቹን በደንብ ሊያሰራ የሚችል።
አፈጻጸማቸውም።
ግን ከዛ ሌላ ያ legal የሆነ obligation ኣቸው ነው። ግን ይሄ technical የሆነ input key በሆኑ የማቀድና የማስፈጸም ደረጃዎች ላይ ብቻ መጥተው ገባ ብለው ወጣ የሚሉ ነገሮች እንደዚህ እንደዚህ የሚሉ ሰዎች welcomed ቢሆኑ ከሚል አንጻር ነው።
Yeah, I know. አሁን ዶክተር ያነሳሁንና ሌላ ተጨማሪ ሀሳቦች ይሄ ቡድን ዶክተር propose የሚያደርገውን long term ነው እንግዲህ እና በጣም important ነው፣ አሻጋሪም ነው። ዝም ብለህ blah blah አሁን እኮ ችግሩ የዚህ የሴቶቹ ማነው የ gender ጉዳይ እንደ እውቀት አልተወሰድም። ትልቁ ማነቆ እዛ ላይ ነው ያለው። እንደ እውቀት አይደለም። ባለመታደል ሲመጣም እንደዛ አይደለም የመጣው። Of course በሂደትም ነው እውቀትም እየሆነ ሄደው። በፊት የመብት ጉዳይ ነበረ። መብት እውቀት አይደለም ወይ የሚለው ጥያቄ እንዳለው ነው። ስለዚህ people are shying away or እንትን ያደረጉትም trivial በቃ መንግስት ስላለው ይደረጋል አይደል? የ political niceties or correctness ነገር ነው። እና ያሉ እንኳንስ ሌሎቹን ተጨማሪ ስለሆነም አሁን የሚወጡት document ኦች gender blind የሚሆኑት በዚህ ምክንያት ነው። አሁን ያልከው ግብዓት ስለሌለ እዛም ያሉት ሰዎች እውቅናም አግኝተው አቅም ኖሯቸው ማለት ነው፣ capacitated ሆነው recognized ሆነው የሚያቀርቡት ነገር በቂ ነው ወይ አንዱ issue ነው። ቢበቃም እንኳ ያለን ግንዛቤ take ኣችን ስለዛ ጉዳይ ያለን perception ኑ understanding ኡ of the issue clear ስላልሆነ hushed ይደረጋል። You get my point? ስለዚህ strategic የሆኑ document ኦቻችን መጨረሻው ላይ የወጣቶችና የሴቶች እንትን ስምንተኛው pillar ነው ተብሎ ይወጣል GTP ው ላይ አይደለ? ሰባተኛው GTP 1 pillar ነው። አንድ pillar፣ a pillar something ቤቱን ደግፎ ወይንም ሂደቱን በደንብ የሚያቆመው አይደለ? ግን ያ shamble ሲያደርግ ነው የምናየው because of various reasons። አሁን ግብአትም ስላልነበረ ነው። ምክንያቱም መጨረሻ ላይ ቁጭ ብለህ ኦ ያ ደግሞ gender ስለዚህ ያንን take care የሚያደርግ አሁን አንተ ያልከው በጣም አስፈላጊ ነው። ያ ይሁን አይሁን ለማለት እንዴት ይደራጅ፣ ምን ይሁን blah blah የሚለውን ሁሉ የፖሊሲ አቅጣጫ ለመስጠት፣ አሁን የፖሊሲ አቅጣጫ ነው የምናወራው፣ እሱን በደንብ አቀናብረው በታሰበና እንደኛ በመሮጥ ሳይሆን፣ በግምት ሳይሆን በጥናት ላይ ቆመው ሊሰሩ ይችላሉ። የእነሱ by product ይሆናል ነው issue።
ያው እነዚህ specific ነጥቦች ላይ ነው እንግዲህ ሀሳባችሁን ማግኘት የወደድነው። በእኔ በኩል ጨርሻለሁ። በጣም ነው የማመሰግነው።
Thank you.